ሰላም ሰላም ቤተሰቦች፣ እንደምን ሰነበታችሁ? ዛሬ ወደ እናንተ ከትንታጉ ጋዜጠኛ ያየሰው ሽመልስ የሴራ እርካብና የደም መንበር በሚል ርዕስ በታተመው አስገራሚ መጽሐፍ ውስጥ በእናንተ ምርጫ የዳዊትና ጎልያድ ውሎ በወርቀ ዲኖ የሚል ርዕስ የተሰጠውን እጅግ ግሩም አስደናቂ ታሪክ ይዤላችሁ መጥቻለሁ። ይከታተሉ ቤተሰቦች። ይህን አስደናቂ ታሪክ ሁሉም ይስማው ዘንድ copy link፣ share በማድረግ አስተዋጽኦ ያበርክቱ። ከአዘጋጆቹ ተጠይቀዋል። እነሆ ታሪኩ፣ የዳዊትና የጎልያድ ውሎ በወርቀ ዲኖ። በዚያ ሰሞን የብልጽግናው መንግስት የድል ጫጉላ ላይ ነበር። መቀሌን ያዝኩ ብሎ ከአድማስ እስከ አጽናፍ እየደለቀ ነው። ታህሳስ 1 2013 ዓ.ም በሸራተን አዲስ የተዘጋጀው የብልጽግና ድግስ ደግሞ ለየት ያለ ነበር። ዕለቱ የአገሪቱ ጄኔራል፣ የጦር ፊት አውራሪዎች የትግራይን ሕዝብ አመራሮች የደረሰባቸውን መከራ በየተራ እየተረኩ፣ የዜጎችን ሰቆቃም እንደ ኮሜዲ እያቀረቡ ታዳሚውን የቴሌቪዥን ተከታታዩንም በሳቅ የሚያውካካበት ምሽት ነበር። በዚያን ዕለት ብርሃኑ ጁላ የተባለው የጦር ኢታማዦር ሹም በእርካታ ተውጦ በድል አምቡላ ሰክሮ ከፊቱ ለተሰበሰቡት የጦር መኮንኖችና ሲቪል ባለስልጣናት ንግግር እያደረገ ነበር። በዘራችሁ አይድረስ እያለ እየመረቀም ነበር። ታዳሚዎቹም በፈገግታ በተመስጦ እያዳመጡ በጭብጨባም እያጀቡት ነበር። የኢታማዦር ሹሙ ንግግር ቃል በቃል የሚከተለው ነበር። አሁን ያ የሚፎክረው በሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው። ሰው 27 ዓመት ኢትዮጵያን የሚያህል ሀገር መርቶ ከዚያ ወደ ክልል ሄዶ የፓርቲ ሊቀመንበር፣ የክልል ፕሬዝዳንት፣ የቢሮ ኃላፊ ሆኖ ከኖረ በኋላ አሁን በየገጠሩ እግረኛ ሆኖ ሲገኝ እንደዚህ አይነት ነገር በዘራችሁ አይድረስ። ሞቅ ያለ ጭብጨባ አጀበው። የሚሰማው የሳቅ ጩኸትም ነበረ። ብርሃኑ ከንግግሩ መረዳት እንደሚቻለው ሁልጊዜም ውጤትን የሚለካው ከምቾት፣ በመኪና ከመጓዝና ተያያዥ ሁኔታዎች አንጻር ነው። ዓላማ የሚባል ክብር የሚባል ነገር ጉዳዩ አይደለም። በዘራችሁ አይድረስ ሲል የመረቀውም በየገጠሩ እግረኛ ሆኖ መጓዝን ነው። የደርግ ወታደር ለመሆን ከአርሲ አዲስ አበባ በእግሩ ላለመምጣቱ ማረጋገጫ ለማግኘት ያደረኩትን ጥረት አልቀናኝም። ማወቅ የቻልኩት ነገር ብርሃኑ ጁላ መጀመሪያ የገባው አየር ወለድ እንደነበርና በኋላ ላይ የሰራዊቱ ስንቅ ሰርቆ ቢሸጥ ተገኝቶ በቅጣት ወደ ምድር ጦር እንደተቀየረ ነው። ጊዜ ከምርኮኝነት አንስቶ ኢታማዦር ሹም ያደረገው ብርሃኑ ጁላ ዛሬ ሁሉን ነገር ረስቶ በእግር መጓዝ ሲያላግጥበትና በመኪና መሽከርከርን እንደ እድል ሲቆጥሮ ማየት መገረምን ያዋልዳል። በእርግጥ ጄኔራል ብርሃኑ ጁላ እውነቱን ነው። እነ ጌታቸው ረዳ፣ እነ ደብረ ጽዮን፣ እነ ስዩም መስፍን ከመኪናቸው አስወርደን እግረኛ አድርገናቸዋል፣ በዘራችሁ አይድረስ ሲል የተሳለቀው እርግጥ ነበር። የህወሓት አመራሮች ብቻ ሳይሆኑ መላው የትግራይ ልሂቅ ከተማውን ትቶ ቆላ ቆላውን ዱር ቤቴ ብሏል። ትከሻው ላይ ካነገታት ጠበንጃና ከትግራይ ህዝብ ውጪ የሚተማመንበት ነገር ቢኖር ይዤዋለሁ የሚለው ዓላማ ብቻ ነው። እንዲያዛ ባይሆን ኖሮ ወደ ሱዳንም መውጣት ቀላል ነበር። በጅቡቲ በኩል ተሽሎክልኮ ለመውጣትም መሞከር በተቻለ ነበር። ብርሃኑ ግን አንድ ነገር ስቷል። የትግራይ የከተማ ልሂቅ ወደ በረሃማው የክልሉ ገጠሮች የወጣው መኪናውን ብቻ ሳይሆን፣ ስልጣኑን ብቻ ሳይሆን፣ ምቾቱን ብቻ ሳይሆን የሚወዱትንና የሚወዳቸውን ትቶ ነው። እነርሱ ግን ለመብትና ለህዝባዊ ሉዓላዊነት መከበር ነው ይላሉ። መሪዎቹ እንደ ማንኛውም የግራ ዘመም ፖለቲከኞች ደብረ ጽዮንን፣ አክሱም ጽዮንን፣ ፈትለወርቅን፣ ገብረ እግዚአብሔርን፣ ልዑል እግዚአብሔርን ተማምነው አይደለም በረሃ የወጡት። ይልቁንም ይዘነዋል የሚሉትን እውነት አምነው ነው። ግን ሁሌም እውነት ያለው ሁሉ ይድናል ማለት እንዳልሆነ ብዙ ማጣቀሻ አለ። ቀናኢ ሐሳብ የተረጋገጠ እውነት ይዘው በወጡበት የቀሩ አያሌ ናቸውና ይህን መንገድ ሁል ጊዜም አያዋጣም። ከዚህ የተማረ የሚመስለው ህወሓትም መላውን የትግራይ ልሂቅ አስከትሎ ሌላ ህላዌ አለ ብሎ በረሃ ወርዷል። ሌላ ህላዌ አለ የሚለው ቃል የበእውቀቱ ስዩም ነው ለአንድ ግጥሙ የሰጠው ርዕስ። ግጥሙ እንዲህ የሚነበብ ነው። ጋን ከጀርባ ወድቆ ገል ሆኖ ቀጠለ፣ ከመሰበር ወዲያ ሌላ ህላዌ አለ። ህላዌ የህይወት ወይም ኑሮ የሚል ትርጉም አለው። እንደ ግጥሙ ህወሓት ተሰብሯል፣ ከስልጣን ጀርባ ወድቋል። ልክ እንደ ጋኑ እንዲያም ሆኖ ከመስመር ወዲያ ሌላ ህላዌ ያለ ብሎ እንደ ጻፈው ገጣሚ ከቻለ መልሶ ወደ ጋንነት ለመቀየር ካልሆነም በገልነት ህላዊውን ለማስቀጠል ቆርጦ ጥራኝ ዱሩ ብሏል። እናም ይህ የትግራይ ልሂቅ መኪናውን ጥሎ እግረኛ ከሆነ አራተኛ ወሩን ይዟል። ተሳዳጅ ሆኖ ጋንታ እየወጣ ቁልቁለት እየወረደ ተበታትኖ ሰነበተ። ከዚያም በደቡብ አቅጣጫ ሳምረ አካባቢ ጋብላ ከተባለ ቦታ ደረሰ። ሆኖም በአንድ ቅርጫት ውስጥ እንደተቀመጠ እንቁላል አይነት ነበር። ሁሉም አመራር በዚያ ቦታ መሰባሰቡን ሻቢያ ብልጽግና እልል የሚያስብል ድል ሊገኝ የሚችልበት አጋጣሚ ነበር። ጄኔራሎችም ፖለቲከኞችም በአንዲት ሸለቆ ውስጥ ተሰባስበዋል። በስብሰባው ላይ ለመገናኘት ብዙ መዋጋት፣ ብዙ መሞት አስፈልጎም ነበር። በዚያ ሰሞን የብልጽግና አመራሮችና የሻቢያ ሰዎች በቁጭት ሲያወሩት የነበረው ታሪክ የሚከተለው ነበር።